የነሕዉ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ፣ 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 ካስማ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة حتى أتاه اليقين. اللهم صل وسلم وبارك على سيدنا محمد عبدك ورسولك، كما صليت وسلمت وباركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. أما بعد، فيقول الله سبحانه وتعالى في كتابه: وما أرسلناك إلا رحمة للعالمين. ويقول سبحانه وتعالى في آية أخرى: وإنك لعلى خلق عظيم. وفي آية أخرى يقول سبحانه وتعالى: فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك. እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ያው ሙዓሊም ወሙረቢ የሚል ፕሮግራም የተሰጠሁት። ነቢዩ ሰለላሁ ዐለይሂ ወሰለም ሙረቢ ናቸው፣ ሙዓሊም ናቸው። ሙዓሊም ሆነው ሙረቢ ናቸው። ተርቢያውም ታዕሊም ነው፣ ታዕሊሙም ተርቢያ ነው የሳቸው። መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ሹሙልያ ናቸው፣ ሻሚል ናቸው፣ ሙዓሊም ናቸው፣ ዳዒም ናቸው፣ ቃኢድ ልጄሽም ናቸው፣ አባትም ናቸው፣ ልጅም ናቸው። ልጅም ሆነው አድርገዋል ማለት ነው። አባትም ናቸው፣ ባልም ናቸው። ያው ሴቶች ብዙ ሴቶች እንደሚያስተዳድሩ ታውቃላችሁ። አግቢ ተዘውጅ እና ሲያሲይም ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሲያሲይ ናቸው። በትርጉሙ ፖለቲካ ማላችሁት ሲያሲይ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ዓለምን አስተዳድረዋል። ዓለምን የሚመራ ኪታብ ወርዶላቸዋል፣ አስተምረዋል። ዓለምን እንድንመራ በትክክል ያው አቅጣጫ ሰጥተውናል። ሰዎች እንድናስተዳድር፣ ዓለም እንድናስተዳድር ማለት ነው። ሲያሲይ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም እና እንግዲህ ጃሚ ናቸው። በዚህ ቀርቷል የሚባል ነገር የለም። ይሄ ተሆነ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓሊም ናቸው፣ አስተማሪም ናቸው፣ ሰዎችን ሙረቢ ናቸው። እንዳለ ኮትኩተው ሰዎችን የሚያሳድጉ፣ አላህን በደንብ እንዲያውቁ፣ ትልቅ ነው ትንሽ ነው ሳይንቁ ሰዎችን ያስተማሩ ነቢይ ናቸው። ያ ጉላም ትንሽ ነው ብላ አይንቁም ሰዎችን ሲያስተምሩ። يا غلام إني أعلمك كلمات احفظ الله يحفظك، احفظ الله تجده تجاهك، فإذا سألت فاسأل الله وإذا استعنت فاستعن بالله، واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك، ولو اجتمعت አሁንም እንደዚሁ على أن يضروك لم يضروك إلا بشيء قد كتبه الله عليك ብለው ነቢዩ ሰለላሁ ዐለይሂ ወሰለም ጀግንነትንም አንድ ላይ እንደዚሁ ዝህድናንም እዛው አንድ ላይ ቆራጥነትን፣ ተስፋ እንዳንቆርጥ፣ አላህን በደንብ እንድንወከል፣ አላህን በደንብ እንድንለምነው፣ አላህን በደንብ ቸር እንደሆነ የሚሰማ የሚሰጥ መሆኑን ሲለምኑት የሚወድ መሆኑን፣ ሲጠጉት የሚወድ መሆኑን አስተምረዋል ነብዩ ሰለላሁ ዐለይሂ ወሰለም። ያ ጉላም ብለው ኢብኑ አባስን ገና ልጅ ናቸው፣ የ13 ዓመት አካባቢ ናቸው። እሳቸው ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ እንኳን ማለት ነው። እንግዲህ ምን ያህል ይሄንን ትንሽ ልጅ ትልቅ ለታላቆቹ የሚሰጠውን ለታንሾቹ ይሰጣሉ፣ ለሁሉም አይለዩም ማለት ነው። እኔ ቃላቶችን አስተምርሃለሁኝ፣ አላህን ጠብቀው፣ አላህ ይጠብቅሃል። አላህን ጠብቀው ማለት አላህ የሚጠላበት ቦታ እንዳትገኝ፣ አላህ የሚጠላውን ነገር እንዳትሰራ፣ አላህ የሚወደው ነገር ላይ ደግሞ ወደ ኋላ እንዳትል፣ አላህ ያዘዘ ቦታ እንዳትጠፋ፣ አላህን ለምነው፣ አላህን ታገኘዋለህ ማለት እንግዲህ ፊት ለፊት ታገኘዋለህ ማለት ስትለምነው በሸገረ ጉዳይ ሁላ እንዳለ አላህን ታገኛለህ ማለት መርሐባ ይልሃል፣ አላህ ይረዳሃል፣ ይደርስልሃል፣ ታገኘዋለህ ማለት በማንም በችግር ቦታ አላህን አታጣውም ማለት ነው። ስትጠይቅም ስለምንም አላህን ለምን፣ ስትታገዝም በአላህ ታገዝ። እኔ አንድ ነገር በጣም የምነግርህ ነገር ቢኖር አሉት የማስተምርህ ኡማ ተአደም ጀምሮ እስከ መጨረሻ ቂያማ ቀን ድረስ ያለ ሰው ቢሰበሰብ አንተን ለመጥቀም ምንም ሊጠቅምህ አይችልም። አላህ በቃ በጣፈልህ ነገር እንጂ፣ አላህ በቀደረልህ፣ አላህ ለአንተ ይደርሳል ባለው እንጂ ምንም ቢሰበሰብ ሊያደርሱ አንተን ሊጠቅሙ አይችሉም። ያ ሁላ ኡማ ደግሞ ቢሰበሰብ አንተን ለመጉዳት ሊጎዳህ አይችሉም። ልክ ተአደም ጀምሮ እስከ መጨረሻ ቂያማ የምትቆምበት ሰው ድረስ ያለው ቢሰበሰብ ያ ሁሉ አንተን ለመጉዳት ቢሰበሰብ በአጠቃላይ በአንድ ትንሽ ነገር እንኳን ሊጎዳህ አይችሉም። አላህ በፈረደልህ በጣፈብህ ቢሆን እንጂ ብለው ኢብኑ አባስን አስተምረውታል። ሰው አይንቁም። ነብዩ ሰለላሁ ዐለይሂ ወሰለም ትንሽ ነው ይሄ ትልቅ ነው አይሉም። በመንገድ እየመጣ ሰው የሚጠይቃቸውን ቆም ብለው አስተምረውት የሚያልፉት። አንድ መንገድ እየሄዱ ያሉ አንድ መንገድ ደረሰባቸውና ግመላቸውን ያዘ፣ ቀጫቸውን ይዞ ሰሃቦቹ ምንድን ነው ልቀቅ አሉት። ምን ጉዳይ አለህ አሉት። አይ አረቡም አለዋል ነብዩ ሰለላሁ ቆይተውታል፣ ትልቅ ጉዳይ አለው አሉ። ስለ እስልምና ሊጠይቅ ነው። أخبرني عن الإسلام አላቸው። ነገሩትና دع الناقة አሉት። ልቀቃት እንግዲህ አሉት። አሃ ወይ ስቀመጥ ወይም መንገድ ላይ እንዴት ትጠይቃለህ አላሉ። መንገድ ላይ እየሄዱ በቃ ለምን ትጠይቃለህ አሉ። አስተማሩት፣ የሚበቃውን ጉዳዩን ነገሩት። በቃ ነብዩ ሰለላሁ በየመንገዱ ያስተምራሉ፣ በመስጂድም ያስተምራሉ፣ በየቦታ ያስተምራሉ። አንዴ ኹጣ እየኾጠቡ ነብዩ ሰለላሁ ዐለይሂ ወሰለም ያ ረሱላላህ አላቸው። መተሳ አላቸው። ኹጣ እየኾጠቡ ማዛ አዕደድተ ለህ አሉት። ምን አዘጋጅተሃል አሉት። ስለ ትንሳኤ ቢነግሩ ትንሳኤ እንዲህ ያለ ቀን ነው ማለት ነው። ያንም አልፈለጉም። ያ አላህ እንጂ አውቀውም ብለዋል። እሱ የጠየቀውን ነገር ሳይሆን ጉዳዩ እሱ የፈለጉ ሊነግሩ ፈለጉ ምን ያዘጋጀሁ አሉት። አይ እኔ አላህና ረሱልን እወዳለሁ እንጂ ሌላ ብዙ ሶላት፣ ብዙ ጦም፣ ብዙ እንዲያው ብዙ ኸይር ያዘጋጀሁ ኑሮ ሳይሆን አላህና ረሱልን ግን እወዳለሁ አላቸው። አንተ ተምትወደው ጋር ነህ ቂያማ ቀን አሉት። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩን እንዲወድ አላህን እንዲወድ፣ አላህን ተወደ ደግሞ ምንድን ነው የሚሰራው? قل إن كنتم تحبون الله فاتبعوني يحببكم الله ነው። አላህን የምትወዱት ናችሁ ተከተሉ ይበላቸው ነው። አላህ ይወዳችኋለሁ። ነቢዩን መከተል የአላህ ውደታ፣ አላህም ሰውዬ እንደሚወደው አላህን እንደሚወድ መገለጫ ነው። ያው ቀጥ ብሎ ይሄድ ነው ይሄ ሰው እንግዲህ እዛ ላይ በቃ ደህና ትምህርት ሰጡ ማለት ተርቢያ ያደረጉት ማለት ነው። አንዴ ደግሞ አንኛው ሰው እንደዚህ መጥቶ እየኮጠቡ እያለ ያ ረሱላላህ አላቸው፣ أنا رجل غريب ما أدري ما دينه፣ እኔ ዲኑ ምን እንደሆነ ያልገባ የማላውቅ ሰው እኔ ብዙ علمني مما علمك الله አስተምሩኝ አላቸው። ቁጣ የተቆጠበ ነው። ያ ሁላ ሶሃባ እዛው ቀርቧል። አይ ባህል አላሉትም። ለምን ነው የተናገረው? ኹጥባ ማንም የተናገረ አደብ ነው። ነቢ ሰለላሁ ዐለይሂ ወሰለም እንዲህ አድርገው ተርቢያ አድርገዋቸዋል። ተነብዩ ነው የሚጠብቁት። እዛ ሰውየው ዘንዳ ነው የሄዱት ነብዩ ሰለላሁ ዐለይሂ ወሰለም። ና ወዲህ አላሉትም። ወንበሬን አንጡልኝ አሉና እሱ ዘንዳ ሄደው አስተምረውት እንደገና ሄደው ኹጥባቸውን ጨረሱ። የሚለው ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል ተዋዱን እንደሚያስተምሩ፣ በጥሩ ጠባይ እንደሆነ፣ አዛኝ እንደሆኑ፣ የሰው ልጅን የሚማርክ በሆነ አስተማር የሚያስተምሩ እንደሆኑ ተዝክ እንረዳለን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙዓሊም ናቸው፣ ሙረቢ ናቸው። ሁልጊዜ ነው በቃ። አንኛው ሷሃባ ደግሞ መጣና ያው ተሰለመ በኋላ ምን አለ? ያ ረሱላላህ ዚና ፍቀዱልኝ አላቸው። እኔ በጃሂሊያ እንደዚህ ነበርኩና አላቸው። ዚና አስፈቅዳለሁ ያው ስምና ግድ የለኝምና ብቻለሁኝ። አይ ይሄንን አሁን እናተ ላይ እህተ ላይ ልጆች ላይ ተወደዋለሁ አለ። ኧረ አልወድም አለ። ታዲያ የሰዎችና የሰው እናትና የሰው እህት ላይ የሰው ልጅ ላይ ይሄንን እንዴት ትመኛለህ አሉት። በቃ ተብች ትቻለሁ ታወያ እንዲያለ ነቢዩ ሰለላሁ ዐለይሂ ወሰለም ተርቢያ ሲያደርጉ ሲያስተምሩ የሰው ልጅ አኽላቁንም ሁሉም በአንዴ ነው ርም አድርገው የሚመቱት። በቃ ይሄ ሰውዬ አሁን ታዋይ የሚያስጠላ ለሚጠላው ነገር ሁሉ እንዴት ሆኖ ያደረጉበት። እሱ ግን አላወቀም፣ ጃሂል ነው። እዚህና ፈቀዱልኝ ብሎ መጣ እና ነብዩ ሰለላሁ ዐለይሂ ወሰለም ሙዓሊም ናቸው፣ ሙረቢ ናቸው። አንድ ሰሃባ መጣና ነብዩን ሰለላሁ ዐለይሂ ወሰለም እኔ ያ ሚስቱን ፈቷል፣ ጂሃድ ሊሄድ ነው ወደ ሻም እና ያው ጂሃድ ሊሄድ ነው ሚስቴን ፈትቻለሁ፣ ገንዘብ አታክልቴንም የሚያስማሙ ነው አላቸው። እኔን ተከታይ ነህ እንዲህ አሉት። አዎን አለ። ታዲያ እኔ ይሄ ሁላ ሴት ይዤ ጂሃድ እየሄድኩ አይደለም ወይ? ሰዎች እያስተማርኩ አይደለም ወይ? ተኔ ወዲህ ነው የምትፈልግ? ነብዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ ወሰጥያ ነው የሚያስተምሩት። አንድ ላይ ክርር ያለ ነገር፣ ጥንትንት ያለ ነገር፣ ድንቅርቅር ያለ ነገር አይነግሩም። በቃ ለሰው ልጅ ቧብሎ የሚገባና የሚያዝናና ዒልም ነው የሚሰጡት። ይሄውን አግብቼ ይሄው ብዙ ሴት እናንተ ይዤ ጂሃድም እየሄድኩ ነው፣ እያስተማርኩ ነው፣ ሶላትም እየሰገድኩ ነው፣ ዳዕዋም እያረኩ ነው፣ ሰዎች እየመራሁ ነው፣ ሁሉ ተሰብስቤ ያለሁኝ አሉ። አባትም ነኝ አሉ። ኧረ እንግዲያማ ብሎ ተመለሰና ሚስቶችን መለሰ እንደገና። አታክልቱን መሸን ጥሎ ደህና ደህና ሰው ነው ተቀመጠ። እንዳው እዛ ሄዶ ብቻ ተቤተሰቡም ተንብረቱም ሁሉ እንዳ ኦሪሁን እንዳይቀመጥ መልስ አደረጉት ማለት ነው። በመካከለኛ በቃ ጥሩ ሰው ሆኖ እንዲሄድ ማለት ነው። እንደዚሁ ሰዎች መጡና ነብዩ ቤት አይሻን ጠየቋት። ነብዩ ሰለላሁ ዐለይሂ ወሰለም ሌት ምንድነው የሚሰሩት? እንዳው ተኛ ሲለዩ የሚሰሩት ነገር አለ እንዴ ብለው ሲጠይቋት፣ አይ እሳቸው ያው ቁርአን ያነባሉ፣ ይዘክራሉ፣ ይሰግዳሉ እና ነገረቻቸው። እንግዲህ ያው ኢባዳቸውን أين نحن من رسول الله አሉ። እኛማ ተነብዩ የት ነን አሉ። እሳቸው ያለፈው ለወንጀል ተምረዋል፣ ወደፊት መጣውንም ያለፈውን ተምረዋል። እኛማ ማብዛት አለብን አሉ። በነፍሳቸው አካሄድ በቃ ነገሩን ክርር ሊያደርጉት ማለት ነው። እሳቸው እኮ አላህን ለመገዛት ነው። እስልምና በጣም መስሏቸው ነው፣ ግን ታለ ትምህርት ሆነ። አንደኛው ምን አለ? እኔ ሴት ላላገባ እንግዲህ ሳሙሪያ ሴት አላገባም አለ። አንደኛው ደግሞ በቃ ጣፋጭ ነገር አልበላም፣ ሁሉ ጊዜ በቃ ጦም ነው እንጂ አላፈጥርም። አንደኛው ደግሞ ሌት አልተኛም፣ በቃ ሁሉ ጊዜ ሶላት ነው አለ። ታዲያ ሄዱ እሳቸው እንግዲህ በቃ ጠንክረው በቃ ሄዱ። አይሻ የሰሙትን ሰምተው ነፍሳቸው በገዛ እጃቸው እንዳው ደህና አድርገው ሽድድድ አድርገው ተዱ ድንቅርቅር አድርገውት ማለት ነው። ሴት ላላገባ፣ ጣፋጭ ነገር ላልበላ፣ ሁልጊዜና ላላፈጥር፣ በቃ ሁልጊዜ ጦም ነው፣ የአሁን ጊዜ ላልተኛ ብሎ እንደ ችግር የተባለን ሁላ ይዘው ሄዱት። ያው እንግዲህ አለማወቅ ችግር ነው የሚያመጣው። አሁን ነብዩ ሲመጡ አይሻ ነገረቻቸው። ያ ረሱላህ እንዲህ እንዳሉ ሰው የመጣው እንደዚህ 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 ጠየቁ እንደነገርኳቸው አለቻቸው። አይ እነዛን ሰዎች ታውቂያቸው ጥሪልኝ አላሉ። ማስጠር እዚህ ነው የምመክራቸው፣ ይህ ብቻ አይደለም ይሄን አላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ቂያማ ቀን ድረስ የሚሄድ ትምህርት ስለሆነ መስጂድ ቆመው ጀማዓ ውስጥ ሶሃባው መካከል ሊናገሩ ነው የፈለጉት። መስጂድ ቆሙና ما بال أقوام አሉ። እንደ አንድ ያሉ ሰዎች እነ ከሌም ብለውም አልጠቀሱም። ነብዩ ሰለላሁ ዐለይሂ ወሰለም ማስከፋትም ማስደንገጥም አልፈለጉም። ባለ ጉዳይ እዛው ይገባዋል መቼም። እና አንድ አንድ ሰዎች መጥተው ما بال أقوام ሰዎች ምንድነው? أنا أعلمكم بالله وأتقاكم لله وأخشاكم لله አሉ። እንደዚህ አናገባም፣ እንደዚህ ጣፋጭ አንበላም፣ እንደዚህ በቃ ሁልጊዜ እንጦማለን አናፈጥርም፣ አንተኛም ያሉ ሰዎች አሉ። ይሄ እንዳለ ምንድን ነው አሉ። ما هذه الرهبانية አሉ። ይሄ ሞነክሲነት በእኔ የለም አንድ ያሉ። فمن رغب عن سنتي فليس مني፣ የኔን ሱና ችላ ያለ ሰው የኔ አይደለም አሉ። እኔ በጣም አላህን የምፈራው ተናንተ በለጥ ነኝ አሉ። የማውቀው ምን ነኝ አሉ። በደንብ አድርጌ ተናንተ በለጥ ባውቀው ነኝ የምጠነቀቀው ምን ነኝ አሉ። أنا أتزوج النساء ይኸው እንደምታዩት ተናንተ በለጥ ብዙ ሴቶች እያለሁ አግባለሁ አሉ። እተኛለሁም እሰግዳለሁም ቆማለሁ፣ አፈጥራለሁም እጦማለሁም።
ጣፋጭም በላለሁ። كان رسول الله يحب الحلوى፣ ጣፋጭ ይወዱ ነው። ማር ይወዳሉ፣ ስጋ ይወዳሉ፣ ሲያጡም ይሰብራሉ። አላህ የፈጠረው፣ አላህ ያመጣውን ኒዕማ ሐራም አያደርጉም። كلوا من الطيبات واعملوا صالحا፣ ቁርአን የሚያዛቸው በዚሁ ነው። አላህ የፈጠረውን ኒዕማ ሐራም አያደርጉም። እና የኔ ይሄንን ሱናችን ላይ እኔ አይደለም አሁን ለሁሉ ትምህርት ሆነ ማለት ነው። አሁን ወይ ሴት ማግባት ኢባዳን እንደማይከለክል፣ መተማርም ሆነ ማስተማርም ሆነ ጂሃዳም ሆነ ዚክርንም ሆነ ሁሉ እንደማይከለክል፣ መተኛትም እንደዚሁ። እንዳውም መተኛቱ አንደኛው ሀቅ እኮ ነው። ሰው ነፍሱን መጉዳት የለበትም። ሰልማን ፋሪስ እና አቡ ደርዳ ሷሂብ ነበሩ ይባላል። አቡ ደርዳ ያው ሰልማን ፋሪስ እንግዲህ ያው ቀደም ብለው ስንት ያሉ ናቸው። አቡ ደርዳ ተሰልመው በኋላ እንደው በጣም ሀብታም ነበሩ በፊትም። እንደው ሁሉን ነገር ተውና እንደው በጣም ወደ ዝህድና አለቅጣ ጠበቁና እንደው ጦም ሁልጊዜ ጦሙ። ሰልማን ዚያራ መጣ አቡ ደርዳ ቤትና አሁን ሴትን ሲያዋት የአቡ ደርዳ ባለቤት ጠቆልቆል ብላለች። እንዴት አንቺ የአባራ ሚስት አይደለሽም እንደምን እንደዚህ ሆንሽ አልኳት። አይ أخوك أبو الدرداء ليس له حاجة في الدنيا፣ አቡ ደርዳ እኮ ወንድምህ ዱንያ ጉዳይ ስለሌለው ያው ምን በጃጅ ባለበጃጅ ችግር የለውም ብዬ ነው አለቻቸው። አሁን ዝም አሉ። ይችን ያዙ አንድ ነጥብ። መጣ አቡ ደርዳ ወዳው ያው ምግብ አዘጋጀ፣ ለሰልማን አቀረበ። ሀያ እንብላ አሏቸው። አይ እኔ ጦመኝ ነው ብሎ አሏቸው። አይ ታልበላህማ አልበላም። በሉ ለእንግዲህ አስፈጠሯቸው። እዛው ሲያዋጉ አሉና ማታ ገና ተኛ እንዳሉ ብድግ አሉ። አቡ ደርዳ ይመስል ቆይ ተኛ አሏቸው። ደግሞ ትንሽ ተነሱ፣ ቆይ ተኛ አሏቸው። ደግሞ ሲሉ ወደ አኺረ ላይ የደረሰ ጊዜና አያ እንግዲህ እንዲያን እስከ ተንሳሏቸው ጀማ ታጁ ሰገዱ። ቁጫውና መከሯቸው። አንተ ለምን ደስ ትሆናለህ አሉት። إن لربك عليك حقا ولأهلك عليك حقا ولنفسك عليك حقا ولزوجك عليك حقا። እንደ በአንድ በኩል ብቻ ለምን ትነዳለህ አሉት። የሚስትም ሐቅ አለብህ፣ የነፍስም ሐቅ አለብህ። ነፍሱን መጉዳት የለብህም። ነፍሱን መጠበቅ አለመጉዳት ኢባዳ ነው ማለት ነው፣ እስልምና ነው። ሚስቱንም አለመጉዳት፣ የዛይሮችም ሐቅ አለብህ፣ የአላህም ሐቅ አለብህ። ሁዴ ሄዶ እኮ የአላህ ሐቅ ሁሉ ኢባዳ ነው ጨርሶ። ዞህር ሲደረግ የሚስቱን ሐቅ ሲጠብቅ፣ የጎረቤቱን የእንግዳን ሐቅ ሲጠብቅ፣ የነፍሱን ሐቅ ሲጠብቅ ሂዶ አላህን ነው መገዛት የያዘው፣ አላህ ያዘው ነው። አሁን አቡ ደርዳ አዳመጡና ለነቢዩ ሰለላሁ ዐለይሂ ወሰለም ሂደው ነገሯቸው። صدق سلمان አሉ። صدق سلمان፣ ሰልማን ገብቶታል አሉ። እስልምናው በደንብ ነው የገባው። አንድ በኩል ይዞ መሄድ ያው ሰውየው እንደ በአንድ ጫፍ መሄድ፣ በአንድ ጠርፍ ብቻ መሄድ እስልምናን ጥሩ እንደማይሆን ነው እንግዲህ ዝም ሁሉንም ሀቅ በቃ ሙነዘም መሆን አለበት ሰው፣ ስርዓቱ ስርዓት ያለበት መሆን አለበት። የሁሉንም ሀቅ ጠብቆ መሄድ ያለበት ማለት ነው። በሚችለው ነው መቼም ከአቅም በላይ ያለ ደግሞ አያስገድድም። صدق سلمان አሉ። ሰልማን በጣም እውነተኛ ነው፣ ገብቶታል አሉ በደንብ ሹሙልያው እስልምናም በደንብ ነው የገባው። እና ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያስተምራሉ። ሲያስተምሩ ተርቢያውም አንድ ላይ ይዞ እንዲሄድ ነው የሚያደርጉት። እና ተርቢያ ነቢዩ ሰለላሁ ዐለይሂ ወሰለም ليس الشديد بالصرعة إنما الشديد من يملك نفسه عند الغضب ብለዋል ነቢዩ። ጀግና ማለት ጎበዝ ቆራጥ ብሎ ማለት አሉ። ደግሞ ጀግና የሚባለው ጠንካራ የሚባለው ሰዎችን በመጣል፣ ሰዎችን በመምታት፣ ሰዎችን በመግደል፣ ሰዎችን በማሸበር አይደለም። ጀግና ቆራጥ ብሎ ማለት ነፍስያውን አሸንፎ፣ ነፍስያን የሚያሸንፍ ነፍስያን አሸንፎ አፍ ለማለት፣ ወንድሞችን ይቅርታ ለማለት፣ ወንድሞችን ለማለፍ፣ ወንድሞችን ለማስደሰት፣ ወንድሞችን ለመስጠት፣ ወንድሞችን ለማስተማር፣ በቃ ሰዎችን የማይንቅ፣ ሰዎች ላይ ጉረኛ የማይሆን፣ እንደዚሁ ሰዎችን የማይንቅ። بحسب امرئ من الشر أن يحقر أخاه المسلم፣ አንድ ሰው ለዱንያ ለአኺራ ለመጥፊያ ይበቃዋል አሉ። ነፍሱን ወንድሞችን በትንሽ የሚመለከት የሚንቅ ተሆነ፣ ንግግራቸው ሆነ ዕልማቸው ሆነ አመለካከታቸው የሚንቅ ተሆነ ይኸው ብቻ ይበቃዋል፣ ሌላ ወንጀል ባይሰራ። ነብዩ ሰለላሁ ዐለይሂ ወሰለም بحسب امرئ من الشر أن يحقر أخاه المسلم። ነፍስያዋን ታላሸነፍ ሰውዬው ሰው ይንቃል፣ ሰው ያማል፣ ሰው ያሐስዳል፣ ያጣላል፣ ብዙ ቦታ ይገባል። መጨረሻ የእስልምና ጠላት ይሆናል። ነፍስያዋን ታላሸነፈ እኔ ታልገባሁ እኔ እንድታልኩ ብሎ ሲያበቃ የቀረውን ገደል ሰዶ የሰዎችን ስም አጥፍቶ የያዙት ወይ ኢልማቸው ወይንም አንድ ንብረታቸው እንዳይነሳ ክብራቸውን አዋርዶ በቃ ትልቅ አደጋ ነው ማለት ነው። ስለዚህ ትልቁ ጀግንነት ማለት ነፍስያን የሚያሸንፍ ነው። ነፍስያን አሸንፎ ለሰው ልጅ የሚበጅ ጥሩ ሰው ነው። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ጀግንነትን የሚያስተማሩ ነው። ነፍስያውን ደግሞ እንዲያሸንፍ ተርቢያ እያደረጉ ነው። አንዴ እንደዚህ እንትን ላይ እየሄዱ በገበያ መካከል እያለፉ በአንድ በበከተች ግልገል ዘንድ አለፉ። ያቺ ግልገል ራሷ ጆሮዋ አጭር ነው፣ ጆሮዋ ቆራጣ ነገር በክት ናት፣ ተጥላለች። ቤተሰቦቹ ጥለውታል፣ ጠልተው ጥለዋታል። ወደዛ ሲያልፉ ሰሃቦችን አሁን እቺ ግልገል በአንድ ብር የሚገዛት አለው አሉ። ኧረ ያ ረሱላህ በአንድ ብር ማን ይፈልጋል? እንዲሁም ብንሰጥ አሉ። እንዲሁም ብትሰጡ አትወድም? ኧረ እንደው የከሌ መባሉ እንደው አይበናት አለች አለምኛ ሰው ለዱንያ ዱንያ አህወና አለላህ አሏቸው። ዱንያ እንግዳ አላህ ዘንዳ በጣም ትንሽ ናት። እቺን አሁን እቺን የበከተ ግልገል ቆራጣ የሆነች ግልገል እናንተ ምን ያህል እንደምትጠሏት እንደምንቋት አላህ ዘንዳ ዱንያ የተናቀች ናት። ስለዚህ በዱንያ እንዳንስገበገብ ያለን እንዳንሰጥ እንዳይዘን ፍቅሩ እንዳይዘን ደግሞ ውልቅ አድርገው የዱንያ መሀባ ተልብ የሚያወጣ ኢልም ነው የሚያስተምሩ። አትምለኩ አይደለም፣ አትምለኩማ እንመልካለን። ሙእሚን ገንዘቡ ቀልቡ አይገባም እንጂ በኪሱ አድርጎ ይሰድቃል፣ ዘካ ይሰጣል። ምን أركان الإسلام እንኳን ነው ዘካ ነው ስጡ ይላል እስልምና። እንዳውም جاهدوا بأموالكم وأنفسكم አለ። በገንዘባችሁ በነፍሳችሁ ታገሉ እኮ የሚለው ጂሃድ ውስጥ ቆጥሮታል። ግን ቀልባችሁ እንዳትገባ ነው። ቀልብ ገብታ እንዳ ሁሉን እንደ በቃ አጠቃላይ ዱንያን ሁሉ መልካለሁ ሁሉን ዱንያን እንዳለ ሰዎች እንዲጠላ እንዳያደርገው ማለት ነው። ዱንያ ቀልቡ ተገባ ሰው ሰዎችን ያስዳል፣ ሰዎች እንዳገኙ አይፈልግም፣ እንዲከብሩ አይፈልግም። እንዳተሱ የሚቅጣጨው ሰው አጠገቡ የሚቀርብ ሰው አይፈልግም። ነብዩ ሰለላሁ ዐለይሂ ወሰለም ያስተምራሉ። ሲያስተምሩ ደግሞ እንደ ማስተማር ብቻም ሳይሆን የሰዎችን አመለካከት ይቀበላሉ። ሰዎች አመለካከት ይቀበላሉ። ለምሳሌ ሀታ የሴቶች እንኳ ቢሆን የሁደቢያ ሽግር ላይ ሱልህ ሁደቢያ ላይ እንደዛ ነው ስለ ተቆጥተው ሰሃቦቹ እንዳው ለምን ሳንዋጋ እንሄዳለን? እንዋጋቸዋለን፣ አይሆንም፣ አለስና ለሐቅ ነው ሐቅ ላይ አይደለንም ወይ እያሉ ሲሉ በቃ አሁን በሐቅ ላይ ነኝ፣ ግን አላህ ወደፊት ዲን ሁሉ ይመጣል፣ አሁን ተቀበሉኝ፣ አላህን አልወነጅልም አሉ። እሳቸውም እና እንዴት ተቆጡ ቤት ሄዱ። ሲሄዱ ኡሙ ሰለማ ምን ነው ያ ረሱላህ ተቆጥተዋል አለቻቸው። አይ እኔ እኮ የምለውን ሰሃቦቹ ብዙ ከበዳቸው፣ እኔ የምለውን ትሰማለህ እንዳለቻቸው። እንግዲህ ሄዱና ዝም ብለው የሚላጭ የሚላጭ ሰው ጥሩና ተላጩ እረዱ የምታርዱትን እሳቸውን ተዋቸው አለቻቸው። ሄዱና እሷ እንዳለችው ሲሰሩ ግፊ በግፊ ሊጋደሉ የሁደቢያን ችግር የፈታችው ሴት ናት ይባላል። ሴት ናት ብለውም አይንቁም፣ ሹራ ይቀበላሉ። እንደዚህ በድር ላይ ሙዚ ሆኖ ወህባ የሚባለው አንሳሪ ነው። ያ ረሱላላህ أرأي رأيته እችን ቦታ ያስኳት አንቱ እንደው ታይቶ ነው ወይስ بوحي من الله ነው አላቸው። ኧረ رأي رأيته ነፍስ ያየሁት ነው አሉ። እንግዳ ተንስቶ ተዛራቸው። ማስተማር ብቻ ሳይሆን ሰሃቦቹ የሚሏቸውን ደግሞ ሐቅ ተሆነ ይቀበላሉ። የእሳቸው ብቻ አይደለም ሰሃቦቹ ሁላቸውም እነ ዑመር ብን ኸጣብ ረዲየላሁ ዐንሁ። ዑመር ብን ኸጣብ أصابت امرأة أخطأ عمر ብለዋል። አንዴ ሴት እንደዚህ ማህር ላይ 400 ብር በላይ እንዳይሆን እንዳይወታች እንዳይሆን 400 ብር በ400 እንዲሆን ብለው ወሰኑና እንግዲህ አሷቦ ሸራ ጋር ፓርላማን ወስኑ ነው የመጡት። ኹጥባ ላይ ሲናገሩ 400 በላይ እንዳይሆን ዲርሃም 400 ማህር ላይ አሉና ለምን የአሚር ሙእሚን አለች ተነሳች። እዛ ሁላ እሷ መካከል ቆማ ለምን ይሄን የምትሉት አለቻቸው። وآتيتم إحداهن قنطارا አላህ ብዙ ቅንጣር ነው አሁን ጉዳያችን ቅንጣር ብዙ የተከማቸ ፍራንክ ብዙ ፍራንክ ሰጥታችኋቸው ብሎ የለም ወይ አላህ አታዙባቸው እያለ ዑመር ቆም አሉና أصابت امرأة أخطأ عمر አሉ። ዑመር ተሳስቷል ይግባችሁ አሉ። ሴትዮ ሐቁን አግኝተዋለች አሉ። ለምን እሷ ለምን ትወሰናል? ሁርያ ለምን ታግዳለህ ማለት ነው። በ400ም ይሁን በ10,000ም ይሁን በ1,000ም ይሁን በ5 ብርም ቢሆን ሰው በተስማሙበት መሆን አለበት እንጂ 400 ብሎ ግድብ ለምን ታደርጋለህ ማለት ነው።
ተመልሻለሁ። ያው መመለስ አላሳፈራቸውም። ተዋዶ አላቸው እና ኢንሻአላህ ያው ሹራም ይቀበላሉ። ሙረቢ ናቸው፣ ሲያስዩ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ያው ዓለምን መርተዋል። ዓለም እንድንመራም سيبلغ ملك أمتي ما بلغ الليل والنهار ብለዋል። የኡመቶቼ ስልጣን ፀሐይና ሌትና ቀን ደረሰበት ይደርሳል ብለዋል። ይሄ ሁሉ እስልምና እየመራው ማለት ነው፣ እያስተዳደረ እስልምና ማለት ነው እንጂ ዝም ብሎ በቃ እንዲ ዝማንጋ ዝማንጋ ሲያሳንጋ የሚባለው ነገር ትክክል አይሆንም። ለምን ሲያሳ የለም ማለት من نواقض الإسلام ነው ብለዋል ዑለማዎች። እስልምናን ተሚያፈርስ አንደኛው ነው። ሲያሳ የለም ማለት ቁርአን የለም ማለት ነው። ቁርአን ይሰራ ማለት እኮ ነው ያለው፣ ሌላ የለውም። ኪታብም አለ፣ ኪታብ القضاء አለ፣ ቃድነት መሾም እንዳለ እናም ኮንት فرض العين ይሆናል። ሰውየው ሌሎች የሚያበላሽቱ ነው መፈለግ فرض العين ብለዋል። አለዛ فرض الكفاية ነው። ሰውየው فرض الكفاية ተሆነ ተነፍሱ ላይ እኔ አልችልም ማለት ይችላል። ሰውየው ግን አንገባም እዛ አንገባም ማለት ትክክል አይደለም። ነፍሱ እየመረጠን ስንመርጥ እኮ ሁሉንም መርጠን ስናበቃ መምረጥም ሲያሳ እኮ ነው። እንዳው የተባለው ጁንታ መርጠን ስናበቃ እንደገና በኋላ ቁርአን ተከለከልኩኝ፣ እስልምና ተከለከልኩ፣ ሶላት ተከለከልኩ ማለት ትክክል አይደለም። ሀቃችን አልተጠበቀም ማለት ትክክል አይደለም። ተታይ ጀምሮ በቃ እስልምና እንዲመራ መጣር አለብን ሁላችንም ማለት። እዛ አልጋም እዛ አልጋም የሚባል ነገር የለም። በደንብ ብቻ እስልምና ባለው መሄድ አለብን። السياسة في الإسلام እኮ ዑለማዎቹ ብዙ ኪታብ ተበጅቷል እኮ ወደ 30 ኪታብ እና አቡል ሐሰን ማዋርዲ፣ እነ ኢብኑ ተይሚያ السياسة في الإسلام አላቸው፣ እነ ኢብኑ ዑሰይሚን፣ ሌሎችም ሌሎችም ብዙ ዑለማዎች አልፈዋል ኪታብ። እና ስለዚህ እዛ አንገባም እዛ አንገባም የሚባል ነገር በስምና ይሁን እንጂ በዙልም እንዳንሄድ ነው። በሐቅ በሐቅ በትክክል እንድንሄድ ማለት ነው። እስልምና ሁሉን ያስተዳድራል፣ ሰዎችን ማስተዳደር ይችላል። ጥላቶች እንደሚፈስሩት አይደለም። ጥላቶች በሚፈስሩት ሲያሳ የእስልምና ስልጣን እንደዚህ ነው ብሎ በሚያሳዩ ሳይሆን እስልምና በሚያሳየው አይነት ነው እኛ አሁን የምናዋጋው። ማውጋት ያዝነው ተነብዩ የመጣው ስለ ነብዩ ነው ማውጋት ያዝነው። የሴቶች መብት ሲከበር የሁሉም መብት እስልምና ያከብራል፣ ሁሉንም ያከብራል። ነብዩ ሰለላሁ ዐለይሂ ወሰለም ሴቶች መካከል ገብተው ያስተምሩ ነበር። በኢድ አንድ ኢድ ሆኖ መካከላቸው ገብተው ሄደው አልሰሙ ይሆና ብለው ሄደው ሴቶች መካከል ቆመው አስተምረዋል። በኢድ ቀን ቢላል ደግሞ እዛው ሴቶች መካከል እየሄደ አንቺ ከሌ ተንሺ ሰብስቢ ማለት ይችሉ ነበር እኮ። ነብሰው እየሄዱ በቃ በየተየሴቱ ብር ወርቃቸው ምናምን ተቀብለዋል፣ ሰብስበዋል። አንቺ ከሌና ከሌ በዛ ቁሚ፣ አንቺ በከሌ እዛ ቁሚ ብሎ ማሰብሰብ ይቻላል። ግን የሴቶችን መብት መጠበቅ አለበት። እስልምና ይጠብቃል። እንደ ጨቁኖ እንደ ምዕራቦቹ፣ እንደ አውሮፓዎቹ፣ እንደ ፈረንጆቹ ሴት ሰው ናት አይደለችም እስከሚሉ ደረጃ መድረስ የለብን። ባህላዊ የተመለሱት እንደዚህ መሆን የለበትም። እስልምና ሁሉንም አክብሯል። እኛም ነቢዩ ሰው ያስተማሩን ትምህርት ማስተማር አለብን። ዝም ብለን እንዲሁ እንደ ጨካኝ ዲክታተር መሆን የለብንም። እና ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰዓቴንም ጎድቻለሁ መሰል።
ካስማ